ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጠየቅኩኝ፣ የሐሙስ ምሽት የዩሮፓ ሊግ ጨዋታ በስታዲዮ ድራጋኦ በተደረገው ፖርቶ በሜዳው ማንቸስተር ዩናይትድን አስተናግዶ 3-3 በሆነ ውጤት ተጠናቋል። ዩናይትድ ለሁለት ተከታታይ ጨዋታ በ10 ተጫዋች ባጠናቀቀበት የዩሮፓ ሊግ ምሽት ብሩኖ ፈርናንዴስ በድጋሚ በ5 ቀን ልዩነት በዩሮፓ ሊግም አከራካሪና ተገቢ በማይመስል መልኩ በቀይ ካርድ፣ በሁለተኛ ቢጫ ካርድ ከሜዳ በወጣበት፣ በርካታ ሀሳቦች የሚነሱበት፣ አስደናቂ አጋጣሚዎች እንዲሁም ዩናይትድ በተወሰነ ደረጃ ለውጥ በታየበት የመጀመሪያ 20 ደቂቃ ያንን ማስቀጠል ሳይችል ቀርቶ ባስተናገደው ግብ ለሽንፈት ተቃርቦ በነበረበት የመጨረሻ ደቂቃ እንቅስቃሴ ነው እንግዲህ ከኤሪክሰን የተሻገረለትን ኳስ ሃሪ ማጓየር እንግዲህ ቡድኑን ከሽንፈት የታደገችውን አንድ ነጥብ አግኝቶ በዩሮፓ ሊግ ደረጃ 21ኛ ላይ እንዲቀመጥ ዩናይትድን ያስቻለችዋን የጭንቅላት ኳስ አስቆጥሮ ዩናይትድም በተለይ ቴንሃግም ከሽንፈት የዳኑበትን የአቻ ውጤት ተመዝግቧል ማለት ነው። በዚህ ጨዋታ ዙሪያ የተወሰኑ መነጋገር መወያየት የሚያስፈልጉ አጀንዳዎች ላይ በትኩረት ሀሳቦችን አንስተን እንወያያለን። ከፕሮግራማችን ጋር አብራችሁ እንድትቆዩ እንደ ሁል ጊዜው ከልብ ከልብ እየጠየቅኩኝ፣ ይህንን ፕሮግራም የምታደምጡ እንግዲህ ከሀገር ውጭ የምትገኙ በ super sticker እና በ super chat እንዲሁም የአባልነት ምዝገባ membership join በማድረግ ፕሮግራማችንን እንድትደግፉና የአባልነት ፕሮግራምን እንድታደምጡ እንደ ሁል ጊዜው በድጋሚ እየጠየቅኩኝ፣ የዩናይትድ የሐሙስ ምሽት ጨዋታ በምን አይነት መልኩ ተጠናቋል? ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀመጣችሁ እንወያያለን። ዩናይትድ በኤሪክ ቴንሃግ ውስጥ የክለቡን ትላልቅ ታሪክ ከፕሪሚየር ሊግ አልፎ በትላልቅ ውድድሮች ሻምፒየንስ ሊግን ጨምሮ ዩሮፓ ሊግም መጥፎ አሻራ ከጨዋታ ጨዋታ እያሳረፈ ቡድኑ ላይ ያልተገባ ሪከርዶችን እያስተናገደ ነው የሚገኘው። ምንም እንኳን በተወሰኑ ለውጦች የታዩ ቢሆንም እድገቱ ግን ለጨዋታ እንግዲህ ለመወሰን፣ ለቀጣይ ጨዋታ ዝግጁ የሚያደርግ፣ ተስፋን የሚጭር ሀሳብ ያለው፣ ቀጣይነት ሊኖር የሚችል፣ ጥንካሬን ያማከለ ነገር ግን በጊዜ ሂደት በሽግግር ለውጥ ሊያመጣ እንደሚችል በድፍረት የሚናገሩት አይነት ዩናይትድ አይደለም። ነገር ግን ካለፉት ጨዋታዎች የተወሰነ መሻሻልን ታይቶ ነገር ግን ያም መሻሻል ያን ጥንካሬ ሜዳ ውስጥ በሚደረጉ እንቅስቃሴዎች ውስጥ ያሳዩ ተጫዋቾችን ደግሞ ባልተጠበቀ መልኩ ለውጥ እየተደረገ በለውጡ ላይም የሚሰጠው አስተያየት ደግሞ በአሰልጣኙ በኩል ግርምትም አብዛኛው ግርምት የፈጠረ፣ ጨዋታውን ድጋሚ መመልከትም ሳያስፈልግ አልቀረም እና ግራ ያጋባም አስተያየት ከአሰልጣኙ ከጨዋታ በኋላ ተሰጥቷል። በዚህም ዙሪያ እንግዲህ የተወሰኑ ጥቆማዎችን አንስተን እናልፋለን ማለት ነው። ጨዋታው እንግዲህ የመጀመሪያ 20 ደቂቃ ለዩናይትድ በጣም ተስፋ ሰጪ፣ ለውጥ እንዳለ የሚያሳይ፣ በአንዳንድ እንቅስቃሴ ላይ ጥራትን ያማከለ የተጫዋቾችን quality የተመለከትንበትን የዩናይትድ እንቅስቃሴ ነበር ስንመለከት የነበረው። ስታዲዮ ድራጋኦ ሳይሆን ኦልትራፎርድ ላይ ዩናይትድ በነፃነት የቀድሞ አይነት ፍላጎትና መነቃቃትን ባሳየበት እንቅስቃሴ ነው። እንግዲህ በ20 ደቂቃ በዘንድሮ የውድድር ዓመት ዩናይትድ አንድን ጨዋታ በዚህ ብልጫም በዚህ ክፍተትም በዚህም የግብ ልዩነት መርቶ አያውቅም። አንድ ተጫዋች ደግሞ በ20 ደቂቃ ውስጥ ለዩናይትድ በኤሪክ ቴንሃግ በመጀመሪያው 45 የዚህን ያክል ለውጥ ያስመዘገበበት የመጀመሪያ 20 ደቂቃ ነበር። ራሽፎርድ በሚታወቅበት እንቅስቃሴና በሚያገኘው space ተጠቅሞ፣ ከዚህ ቀደም የምናውቀውን ግብ የማስቆጠር quality ውን ተጠቅሞ የፖርቱጋሉን ዋና ግብ ጠባቂ ዲዬጎ ኮስታን ለማዳን የተጣጣረበት መንገድ አልፎ ነው እንግዲህ ዩናይትድ የመጀመሪያዋን ግብ በማርከስ ራሽፎርድ አማካኝነት በ7 ደቂቃ መሪ መሆን የቻለው። ግቧን አስቆጥሮ በራሽፎርድ ግብ ማንቸስተር በጨዋታው መሪ መሆን ቻለ። ብዙም ሳይቆይ እዛው ተጭኖ የተጫወቱት ዩናይትዶች በመልሶ ማጥቃት በተደራጀ ከካሴሚሮና ከኤሪክሰን ከተከላካይ ጀርባ የሚጣሉ ኳሶችን አማድና ራሽፎርድ በአግባቡ ተጠቅመው ለማጥቃት ባደረጉት ጥረት ራሽፎርድ እንግዲህ የመጀመሪያዋን ግብ ማስቆጠሩን ለሁለተኛው ራስሙስ ሆይሉንድ ላስቆጠራት ግብ ደግሞ መነሻ ሆኖ ግብ የሆነ ኳስ አመቻችቶ በማቀበል የዩናይትድን በጨዋታው ላይ ያለውን advantage በሁለት የግብ ክፍያ እንዲመራ ያስቻለችዋን ግብ በ20 ደቂቃ ላይ ሆሉንድ አስቆጠረ። ሆሉንድ እንግዲህ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ነው በቋሚ 11 ውስጥ ተካቶ ከቋሚነት ሲጀምር። ይሄ ተጫዋች እንግዲህ በ European ጨዋታዎች ላይ በሻምፒየንስ ሊግ እና ዩሮፓ ሊግን ጨምሮ በዚህ ውድድር ላይ ባደረገው ያለፉት ስምንት ጨዋታ ሰባት ግብ በማስቆጠር ለራሱ አዲስ ሪከርድ ባስመዘገበበት ምሽት ለመጀመሪያ ጊዜ ለዩናይትድ ቋሚ ሆኖ በተሰለፈበት ጨዋታ ግብ አስቆጥሮ በቡድኑ እንግዲህ ውጤታማ እንቅስቃሴ ውስጥ የራሳቸውን ሚና ቀጥተኛ አስተዋጽኦ ለማድረግ በዘንድሮ የውድድር ዓመት ብዙ ተስፋ የተጣለባቸው ሁለት የፊት መስመር አጥቂዎች አስቆጠሩ። ሁለቱም ግብ የተቆጠረው እንግዲህ በራሽፎርድ ቀጥተኛ ተሳትፎ ነው። አንዱን አስቆጠረ፣ አንዱን ግብ የሆነ ኳስ አመቻችቶ ማቀበል ቻለ። በጥሩ መነቃቃት የዩሮፓ ሊግን የመጀመሪያ 20-25 ደቂቃ በታቀደው የ game plan ዩናይትድ ጀመረ ጨዋታውን። ከዛም በኋላ የተፈጠረው ጉዳይ ነው እንግዲህ በቅርብ ሳምንት ውስጥ በዩናይትድ ቤት እያስተዋልን ያለነውን ጉዳይ በድጋሚ በፖርቶ ጨዋታ የተመለከትነው። ዩናይትድ በአንድ ጨዋታ ላይ የሚበልጠው ደቂቃና በተጋጣሚ ላይ የሚወስደው ብልጫ ለተወሰኑ ደቂቃዎች ነው። ያንን ደቂቃ ብልጫ ወስዶ ግብ ካስቆጠረ ለመከላከል የሚመርጥበት አደረጃጀት ምቾት የሌለው፣ ለተጋጣሚ space ኦች የሚተው፣ በአግባቡ የመከላከል ስትራቴጂው ያልተጠናከረበትና ያልተቀናጀበት አቋቋምን ይዞ ነው። በዛ ማጥቃት እንዳይዘልቅ ይሄ የአጨዋወት መንገድ ለተወሰኑ ደቂቃዎች እንዲቆዩ ተደርጎ ሙከራ እንደተደረገ ተግባራዊ እንደሚሆንም ያስተዋልንበት ነው። በእያንዳንዱ ጨዋታ መጥቀስ ይቻላል። ለምሳሌ የክሪስታል ፓላሱ የመጀመሪያ 45 የነበረው የዩናይትድ ፍጹም ብልጫ ቢያንስ በጨዋታው ዩናይትድ ከሶስትና ከዛ በላይ ግብ አስቆጥሮ የመጀመሪያውን 45 መውጣት የሚችልበት አጋጣሚ ነበር። መብለጥ በቻለበት ሰዓት ከዚህ ቀደም የአጨራረስ ድክመት፣ ግብ ላይ ያለው ጠንካራ አለመሆን፣ ስል አለመሆን፣ ገዳይ አለመሆን ዩናይትድን ዋጋ አስከፈለ። ይሄ ደግሞ በጊዜ ሂደት ከእንቅስቃሴ ጋር እየተዋሃዱ ተጫዋቾቹ ወደ form ሲመጡ የሚቀረፍ ችግር ነው አለን። ከዛም በኋላ ዩናይትድ በዚህ ደረጃ ያውም ግብ የማስቆጠር ኃላፊነት ካላቸው ተጫዋቾች ላይ ሁለት ግብ አገኘ። በ20 ደቂቃ ውስጥ የተደረጉ ሙከራዎች፣ የነበረው ብልጫ፣ የነበረው ፍላጎት የሚያስደንቅ ነው። 3-0 በኦልድ ትራፎርድ በቶተንሃም ተሸንፎ የመጣ ቡድን አይመስልም። በዛ ደቂቃ ውስጥ የሚያሳዩት ፍላጎት የነበረው ቡድኑ በዚህ የ game strategy እንግዲህ ይዘልቃል የሚል ተስፋ ነው። ምክንያቱም ሁለቱን ግብ አከታትሎ ሲያስቆጥር በጨዋታው የነበረው momentum የዩናይትድ የተለየ ነበር። ጥሩ የሚባል የአጨዋወት እድገት አሳይቶን የመጣው ያ ጨዋታ ግን መቀጠል አልቻለም። ዩናይትድ በዚህ ዓመት ከተመለከትኩት በግሌ ካስተዋልኩት ጉዳዮች መካከል game management ላይ ያለው ትኩረትና የተጫዋቾች manage የማድረግ ጉዳይ ለኤሪክ ቴንሃግ አሁን ላይ ለስራቸው ትልቅ ፈተና የሆነ ይመስለኛል። በግሌ እስካሁን ዩናይትድን በአጠቃላይ የዩናይትድን form ስመለከት አንደኛ እንደ ተጋጣሚው game ን እንዴት manage እንደሚደረግ፣ የተጋጣሚውን ያጨዋወት መንገድን በአግባቡ ተረድተው ተለዋዋጭ ያጨዋወት ቅርጽ ይዘው ጥንካሬውን የሚያስቀጥልበትን quality ማጣት፣ እነዚህ ጉዳዮች እንግዲህ የ game management ኡን ጨምሮ ዩናይትድ አንድ ግብ ባስቆጠረ ቁጥር የሚወርድበት፣ ተደጋጋሚ ሙከራ ሲያገኝ የመከላከል ስትራቴጂው የሚበላሽበት፣ ለተጋጣሚ ግብ ለማስቆጠር እድል ለመፍጠር አማካዩም ተከላካዩም ተጋላጭ የሚሆንበት እንቅስቃሴ ነው። እንግዲህ ይሄን ጉዳይ በተደጋጋሚ በዘንድሮ የውድድር ዓመት ተመለከትን። ያለውን ጥንካሬ ዩናይትድ በጨዋታ ብልጫ ላይ አያስቀጥልም። ተጋጣሚ የሚወስድበት ብልጫ ደግሞ ዩናይትድን ተጋላጭ ነው የሚያደርገውና በዚህም ረገድ 27ኛ ደቂቃ ላይ ፖርቶ ወደ ጨዋታ የተመለሰችዋን ግብ በፔፔ አማካኝነት ወጣቱ ፔፔ እንግዲህ 27 ደቂቃ ላይ 2-1 አደረገ። ብዙም ሳይቆይ ነው እንግዲህ ከ7 ደቂቃ በኋላ ከጁዋው ማሪዮ የተሻገረለትን ኳስ ሲሞን ኦሞሮዲዮን ለራሱ የመጀመሪያውን ለቡድኑ ሁለተኛውን አስቆጥሮ 2-2 በሆነ ውጤት ወደ እረፍት ወጡ። በነገራችን ላይ ሲሞን ኦሞሮዲዮንን በተወሰነ መልኩ እዚህ ጋር አንስቶ ለማለፍ፣ ይሄ ተጫዋች እንግዲህ በዘንድሮ የዝውውር መስኮት ወደ ቼልሲ ለመዘዋወር ከጫፍ ደርሶ የሕክምና ምርመራውንም ጭምር አድርጎ እንደነበር ይታወሳል። ይሄ ወጣት ስፔናዊ የፊት መስመር ተጫዋች የአትሌቲኮ ማድሪድ ንብረት የሆነ፣ በቀድሞ የቶትንሃምና የፖርቶ እንዲሁም የቼልሲ የሌሎች ክለቦች አሰልጣኝ የሆነው አንድሬስ ቪያስ ቦዋስ አማካኝነት ነው እንግዲህ የክለቡ የፖርቶ sporting director እንደሆኑ ይታወሳል። ቪያስ ቦዋስ ይህን ተጫዋች በመጨረሻም ቼልሲ በአንዳንድ ቅድመ ሁኔታዎች ከአትሌቲኮ ማድሪድ ጋር እንዲሁም ከተጫዋቹ ጋር መስማማት ሳይችል ቀርቶ የሕክምና ምርመራውንም አድርጎ እንግዲህ ተጫዋቹ ዝውውሩ fail አድርጎ ነው በቦታው ቼልሲ ጆዋው ፊሊክስን ማስፈረም የቻለው። እና ከዛን ከዝውውሩ መሰናክል ካጋጠመው በኋላ ነው እንግዲህ ወደ ፖርቶ የተዘዋወረው። ሲሞን ኦሞሮዲዮን በአምስት ጨዋታ ሰባት ግብ በዘንድሮ የውድድር ዓመት ለፖርቶ አስቆጥሮ ራሱን በአግባቡ ለማሳየትና በአትሌቲኮ ማድሪድ እንግዲህ በቀጣይ የውድድር ዓመት አንቷን ግሪዝማን ይለቃል ተብሎ ስለሚጠበቅ የእሱን ቦታ ተክቶ በቡድን ውስጥ ይጫወታል የሚል ግምት አለና ይህንን ተከትሎ ሲሞን ኦሞሮዲዮን ሁለተኛውን ግብ አስቆጥሮ ወደ እረፍት ወጡ። በእነዚህ የመጨረሻ ደቂቃዎች ወይም ዩናይትድ ከነበረው ብልጫ፣ ከወሰደው advantage፣ ካሳየው መሻሻል ጋር ተያይዞ የመጀመሪያው 45 ላይ የተወሰኑ ክፍተቶች ናቸው ለሁለቱ ግብ መነሻ የነበረው እንጂ ዩናይትድ እንደ ሁለተኛው አጋማሽ ተጋላጭ የነበረ ቡድን አልነበረም። የመጀመሪያው አጋማሽ ላይ ግብን ቢያስተናግድም በተወሰነ መልኩ ወደ ጨዋታ ለመመለስ የሚያደርገው ጥረት ነበር። ከረፍት እንደገቡ እንግዲህ ብዙም ሳይቆይ ነው በ5 ደቂቃ ልዩነት ይሄ ስፔናዊ አጥቂ ለራሱ ሁለተኛውን ለቡድኑ ሶስተኛውን አስቆጥሮ ከ2-0 በመነሳት 3-2 የዩናይትድን አይነት ታላቅ ክለብ ፖርቶ መምራት ቻለ። 3-2። በዚህም በኩል ዩናይትድ በታሪኩ አስከፊና ጥሩ ማይባል ሪከርድን አስመዘገበ። ለምሳሌ ከተጠናቀቀው የውድድር ዓመት ጀምሮ በሁሉም ውድድሮች ዩናይትድ ሁለትና ከዛ በላይ ግብ በማስተናገድ 31 ጨዋታዎች ላይ አዲስ ሪከርድን ያስመዘገበው። እንዲህ አይነት የግብ ቁጥር ያስተናገደ በአንድ ጨዋታ የትኛውም የእንግሊዝ ክለብ የለም። በዚህን ሰዓት 31 ጨዋታ ላይ ሁለትና ከዛ በላይ ግብ ያስተናገደ። ከ2022 በኋላ ደግሞ ዩናይትድ ሶስትና ከዛ በላይ ግብ በኤሪክ ቴንሃግ ውስጥ በማስተናገድ በ24 ጨዋታ አዲስ ሪከርድ አስመዝግቧል። ይሄ ለክለቡ ታሪክ የማይመጥን፣ ወቅታዊ ሁኔታውን የሚገልጽ፣ በቴንሃግ ውስጥ ያለው ዩናይትድ ምን ሊመስል እንደሚችል በግልጽ የሚያሳይ፣ በተለይ የመከላከል ስትራቴጂው ዩናይትድ ከዚህ ቀደም የሚመራበት የተከላካይ ክፍልና አሁን ላይ ያለው የተከላካይ መስመር፣ በኤሪክ ቴንሃግ ውስጥ ዩናይትድ እያሳለፈ ያለው የመከላከል ስትራቴጂ በ3 ዓመት ውስጥ ምን አይነት ጥንካሬ የጎደለው የመከላከል ስትራቴጂ እንዳለው የሚያሳይ ነው። በ24 ጨዋታ ዩናይትድ በቴንሃግ ውስጥ ሶስትና ከዛ በላይ ግብ አስተናግዷል። በ31 ጨዋታ ደግሞ ሁለትና ከዛ በላይ ግብ ከተጠናቀቀው የውድድር ዓመት ጀምሮ በሁሉም ውድድሮች አስተናግዷል እና ሶስት ግብ በአንድ ጨዋታ ዩናይትድ ላይ ማስቆጠር ለመካከለኛ ክለብም ለትላልቆችም በዚህ ደረጃ የዩናይትድ የመከላከል ስትራቴጂ በላላበት፣ ባልተጠናከረበት፣ ባልተቀናጀበት ፍላጎት ብቻ በአንድ ቡድን ውስጥ ውጤታማ ሊያደርግ እንደማይችል የነ ሊያንድሮ ማርቲኔዝ የእንቅስቃሴ ክፍተት፣ የማቲያስ ዴሊት በቦታው ላይ ጥንካሬን ያማከለ የቀድሞ ብቃቱንና አስተዋይነቱን ጨዋታን የሚረዳበት፣ እንቅስቃሴዎችን አንብቦ position የሚይዝበት quality ው ባልታየበት ጨዋታ፣ በትናንትናው ጨዋታ እንግዲህ ካስተዋልነው ጉዳይ መካከል አንዱና ዋነኛው የማቲያስ ዴሊት የተዳከመ የመከላከል፣ የተዳከመ አቋቋም ነው። ዩናይትድን ዋጋ ካስከፈሉ ጉዳዮች መካከል የሚጠቀስ ነው። እንዲሁም ዩናይትድ በአማካይ ስፍራ በካሰሚሮና በኤሪክሰን ጥምረት እንደ ቀድሞ አማካዩ ተጋላጭ ሆኖ ሳይሆን እንዴት fullback ኡ እንደተጋለጠ ነው ያየነው። ከ fullback ኡ ደግሞ minus የሚደረጉ ኳሶች፣ cross የሚደረጉ አጋጣሚዎች እንዴት ዩናይትድ ላይ አደጋ ሲፈጥሩ እንደነበር ያየንበት ነው። ብዙም የጨዋታው ክፍለ ጊዜ እንግዲህ ከተጓዘ በኋላ 81ኛ ደቂቃ ላይ ከ5 ቀን በፊት በቶተንሃሙ ጨዋታ ቀይ ካርድ ተመዞበት ዩናይትድ ባስገባው ይግባኝ ቀይ ካርዱን አሸንፎ ተጫዋቹ ከቅጣት ድኖ በቀጣይ አስቶን ቪላ ጨዋታ እንደሚሰለፍ ከተረጋገጠ በኋላ ከ5 ቀን በኋላ ደግሞ ከፖርቶ ጋር በድጋሚ በቀይ ካርድ የወጣው ብሩኖ ፈርናንዴዝ ቀሪ ደቂቃዎችን ዩናይትድ በ10 ተጫዋች እንዲያጠናቅቅ ዋጋ አስከፍሏል። ቀይ ካርዱ ያሰጣል አያሰጥም፣ እሱ ሌላ ጉዳይ ነው። ለሁለት ተከታታይ ጨዋታ ቀይ ካርድ መመልከት ተጫዋቹ ላይ የሚታየው የፍላጎት ማነስ በቅርብ ሳምንት በተለይ በአንዳንድ የዩናይትድ ፕሮግራማችንን ለተወሰኑ ጊዜ ከኛ ጋር ቆይታ ያደረጋችሁ አድማጮች ይህን ጉዳይ ምናልባት አሁን ላይ በደንብ ልታስታውሱ፣ አሁን ላይ የሚታየውን አንዳንድ የተጫዋቹን የግል የፍላጎት እጥረትና አንዳንድ ነገሮች ላይ ልታስተውሉ ትችላላችሁ። በቅርብ ሳምንት የዩናይትድ ደጋፊዎች በተጨማሪም አንዳንድ ሚዲያ ላይ ጣል ጣል እያለ ቀስ በቀስ እየወጣ ነገር ግን ሰፋ ያለ ዝርዝር ጉዳዮች ሳይሰጡበት እየወጣ የሚቆም ብሩኖ ፈርናንዴዝ የዩናይትድ የዘንድሮ የውድድር ዓመት ውጤት ማጣት ተቀዳሚ ተጠቃሽ ነው እያሉ የሚተቹ አንዳንድ ሚዲያዎች ነበሩ። በተለይ ተጫዋቹ ከዚህ ቀደም እንደነዛ አይነት ትላልቅ እድል ከፈጠረ በኋላ ወይም እድሎችን ካገኘ በኋላ ወደ ግብነት የሚቀይረው quality ው ጠፍቶ አባካኝ በሆነበት የውድድር ዓመት ዩናይትድን ዋጋ እያስከፈለ ነው። አንደኛ በቦታው ላይ በ position ኑ ላይ ከዚህ ቀደም ከሚገኝበት እንቅስቃሴ በላይ የተገኘ፣ በመከላከሉ በኩል ያለው ኃላፊነት ወይም ሚናው እንዲቀንስ ተደርጎ ዩናይትድ በ4-2-4 እንዲጫወት በተመረጠበት እንቅስቃሴ የብሩኖ ሚና ከዚህ ቀደም የተጫዋቹን quality ዩናይትድ በአግባቡ እንዳይጠቀም ካደረጉ ምክንያቶች መካከል ብሩኖ ፈርናንዴዝ ሜዳው ስለሚሰፋ፣ ይቅርታ፣ ካሴሚሮ ሜዳው ስለሚሰፋበት፣ ማይኑ ወጣት ስለሆነ እና ልምዱ አነስተኛ ስለሆነ የብሩኖ ሚናው ከፍ ብሎ ከ box ወደ box የሚደረገው ጥረት ላይ ለዩናይትድ ብዙ ጉልበቱን energy ውን ስለሚያባክን ተጫዋቹ በማጥቃት ስትራቴጂ በኩል አዘንብሎ እንዲጫወት መደረጉ የዘንድሮ የውድድር ዓመት ዩናይትድ ለተሻለ ግብ ለተሻለ አጋጣሚ መፍጠር እንደ ትልቅ ምክንያት ይነሳል ተብሎ ሲደነቅ ነበር። ነገር ግን season ኑ ሲጀምር ደግሞ የተስተዋለው ነገሮች ሁሉ በተቃራኒ ነው። እንደተባለው በማጥቃት ስትራቴጂ ከሌሎች የውድድር ዓመት በተሻለ ሁኔታ በተጋጣሚ የመጫወቻ ክልል ውስጥ ይገኛል። በ box ጠርዝ ላይ በመገኘትና ተመላሽ ኳሶችን በተደጋጋሚ በማግኘት በዘንድሮ የውድድር ዓመት ጥሩ space ኦችን እያገኘ ይገኛል። ነገር ግን 17 ሙከራ አድርጎ ያለምንም ግብ በዘንድሮ የውድድር ዓመት የቆየ ብቸኛ ተጫዋች ነው። ይሄ አሁን በዩናይትድ በኩል በብሩኖ ፈርናንዴዝ በኩል የተስተዋለ ትልቁ ድክመትና position ኑ ላይ ከነበረው quality መውረዱ አንዳንድ ተቺዎች እንዲቀመጥ ካነሱት ምክንያት መካከል ይሄ ነው። በ242 ጨዋታ አንድ ቀይ ካርድ ያልተመለከተው ብሩኖ በሁለት ተከታታይ ጨዋታ እንዴት ቀይ ካርድ ይመለከታል? እንግዲህ ተጫዋቹ ከዚህ ቀደም ያለው ባህሪ እንዳለ ሆኖ ሜዳ ውስጥ ያለው ፍላጎትና በ position ኑ ላይ ያለው ኃላፊነት ግን አሁንም ጥያቄ የሚያስነሳ ነው። ከዚህ ቀደም ዩናይትድ ከምንም ላይ ውጤት ሲቀይር የብሩኖ ሚና ከየትኛውም ተጫዋች በላይ ከፍ ያለ ነው። ለምሳሌ ከትላልቅ ጨዋታዎች ብናስታውስ በኦልትራፎርድ ዩናይትድ በሊቨርፑል በተሸነፈበት፣ አቻ በተለያየበት የ2-2 የኦልትራፎርዱ ጨዋታ በመጀመሪያ 45 ዩናይትድ 18 ሙከራ አስተናግዶ፣ በርካታ ኢላማቸውን የጠበቁ ሙከራዎችን አስተናግዶ ከረፍት በኋላ የጨዋታው ውጤት እንዲቀየር መነሻ የነበረው ይሄ አማካይ ነው። ባለመሰልቸት፣ ድካም አልባ በመሆን፣ በጥረት ሜዳ ውስጥ እያንዳንዱን ተጫዋች ፕሬስ እያደረገ በተለይ የሊቨርፑል የተከላካይ ክፍልን በማዘናጋት የተገኘችዋን ኳስ ነው እንግዲህ ከ30 ሜትር ላይ አስቆጥሮ ቡድኑ ወደ ጨዋታ የመለሰው። ጨዋታ ቀያሪ ነው። ጨዋታ የማንበብ አቅሙ በተለይ ሶስተኛ የሜዳ ክልል ላይ ያለቁ ኳሶችን የሚያቀብልበት፣ ለራሱ ደግሞ የሚገኝበት position እና ግብ የሚያስቆጥርበት የተጫዋቹ quality ነው። ነገር ግን የዘንድሮ ዩናይትድ ውስጥ የብሩኖ ሚና ጠለቅ ብለን ካስተዋልን ካለፉት የውድድር ዓመታት የተሻለ ለተጫዋቹ ምቾት የሚሰጥ፣ በ position ም በአጨዋወትም ጠጋ ብሎ አዘንብሎ ወደ ማጥቃቱ እንዲጫወት፣ ነገር ግን ካለፉት የውድድር ዓመት ደግሞ የብሩኖ ሜዳ ላይ ያለው ፍላጎትና ጥረት የወረደበት የውድድር ዓመት ሆኗልና በዚህም በኩል ተጫዋቹ በቀይ ካርድ 81ኛ ደቂቃ ላይ በሁለተኛ ቀይ ካርድ፣ ነገር ግን በሁለተኛ ቢጫ ካርድ እግሩን በዛ ልክ ከፍ ማድረጉ እንጂ ቀጥታ ተጫዋቹን አላገኘውም። ቀይ ካርዱ ያሰጣል አያሰጥም፣ በብዛት ያው አወዛጋቢ ውሳኔ ነው በቅርብ ጊዜያት እየተመለከትን የነበረው። የምታስታውሱ ከሆነ የቶትናምንና የማንቸስተር ዩናይትድን የኦልትራፎርዱን ጨዋታ ድህረ ጨዋታ በገመገምንበት ሰዓት የብሩኖ ቀይ ካርድ በቀጥታ የሚያሰጥ አይነት እንቅስቃሴ አልነበረም። ክሪስ ካቨነር ለውሳኔ መቸኮላቸውና የጨዋታውን ግለት በአንዴ ከፍ ያደረጉበት፣ የኃይል ሚዛኑ ወደ አንድ ቡድን ከፍ ብሎ እንዲታይ ያደረገ ነበር የሚል ውሳኔው በብዙ መልኩ እንዳላስማማን ጠቅሰን አንስተን ነበርና እንደተባለውም በቀጥታ ቀይ ካርድ የሚያሰጥ ሆኖ ስላልተገኘ ያ የሶስት ጨዋታ ቅጣት ተነስቶለት ተጫዋቹ በቀጣይ የፕሪሚየር ሊግ ጨዋታዎች እንደሚሰለፍ ተረጋግጦ ነበር። አሁን ደግሞ ሁለተኛ ቢጫ ካርድን የተመለከተው፣ በሁለተኛ ቢጫ ካርድ ደግሞ ይግባኝ የለም። ይህንን ተከትሎ ዩናይትድ በቀጣይ ጨዋታ የዩሮፓ ሊግ ጨዋታ የብሩኖ ፈርናንዴዝን አገልግሎት አያገኝም ማለት ነው። እንግዲህ ወደ ጨዋታው ተቀይሮ የገባው ሃሪ ማጓየር የዩናይትድ የትናንት ምሽት የቁርጥ ቀን ልጅ ነበር። 91ኛ ደቂቃ ከኤሪክሰን የተሻገረለትን ኳስ በ heading አስቆጠረ። ይህን ጨዋታ ቴንሃግ ተሸንፈው ቢሆን ኖሮ የቪላውን ጨዋታ የማሰልጠናቸው ጉዳይ ለእኔ ከ101% ነው። በአብዛኛው መልኩ ጨዋታው ሳይጠናቀቅ ወደ ኤክስ ገጽ ገብታችሁ ቢሆን ኖሮ የተጻፉት ጠቅላላ ጽሁፍ የሚወጣው ከኦፕታ ጋር ስታቲክስ አያይዘው የሚገልጹበት እያንዳንዱን ጉዳይ ብትመለከቱ የቴንሃግ የኦልትራፎርድ ቆይታ እንዳከተመ ተደርጎ ነው ሲጻፍ የነበረው። የማጓየር ግብ ግን የአሰልጣኙን ሕይወት ለቀጣይ 90 ደቂቃ ያቆየ ነው በዩናይትድ እና ምናልባት አይታወቅም። ይህንንም ፕሮግራም ካሰናዳን በኋላም ሊሰናበቱም ይችላሉ። በዛ በኩል ምንም እርግጠኛ መሆን አይቻልም። ነገር ግን የተሰጣቸው የሁለት ጨዋታ ጊዜ አንዱን በአቻ ውጤት ያውም አሳማኝ በነበረው 20 ደቂቃ የተወሰደው ብልጫ በቀጣይ 70 ደቂቃ ግን መቀጠል ያልቻለው የዩናይትድ እንቅስቃሴ ነው የጨዋታውን ለውጥና ውጤት እንዲያመጣ ያደረገው። በዚህ ረገድ እንግዲህ ቴንሃግ ምን ያክል ቡድኑን በቀጣይ አስተካክሎ ይመጣሉ አይመጡ የሚለው በጣም ከባድ ነው። ለምሳሌ በዩናይትድ እግር ኳስ ታሪክ በቴንሃግ ውስጥ ዩናይትድ ካስመዘገበው አስከፊ ሪከርድ መካከል ባለፉት 10 በ European ውድድር ባደረገው ጨዋታ አንድ ብቻ ነው ማሸነፍ የቻለው። በአምስቱ ሲሸነፍ በአራቱ አቻ ተለያይቶ አንዱንም ያሸነፈው ኮፐንሃገንን በሜዳው 1-0 በሆነ ውጤት ነው። በባየር ሙኒክ፣ በኮፐንሃገን፣ በጋላታሳራይ ከዚህ ቀደም በሻምፒየንስ ሊግ የነበረው ደካማ ሪከርድ እና የተመዘገበው ውጤት አሁን ደግሞ ለሁለት ተከታታይ የዩሮፓ ሊግ ጨዋታ በሜዳው 1-1 ኤፍሲ ትዌንቴ ነው አሁን ደግሞ ፖርቶ ነው። ሁለቱ ክለቦች ከዚህ ቀደም ከማንቸስተር ዩናይትድ ጋር የነበራቸው የእርስ በርስ ግንኙነት የዩናይትድን quality በምን ያክል ደረጃ እነዚህ ቡድኖች ላይ ከፍ ያለ ጎል አስቆጥሮ እንደሚያሸንፍ ይታወቃል። አሁን ደግሞ ቡድኑ ከገባበት ጫና ደግሞ ፈልቅቆ ለማውጣት በሚቸግር ሁኔታ ቴንሃግ ቡድኑን ታሪኩንም እየተበላሸ ቡድኑም ወጥ የሆነ አቋምና ብቃት ሳያሳይ በዚህ ደረጃ ዘልቀዋልና የቪላ ፓርኩ ውጤት የእሳቸውንም የዩናይትድም ጉዳይን በአግባቡ የሚወስን ይመስላል። ነገር ግን የአሰልጣኙ አስተያየት ከጨዋታው በኋላ አንድ ያስገረመኝ አስተያየት አለ። ማርከስ ራሽፎርድን በረፍት ቀይረውታል። በጊዜው እኔ መሰለኝ፣ እኔ በግሌ የራሽፎርድን ለውጥ በጋርናቾ ስመለከት በቃ መጠነኛ ህመም ወይም ቀጣይ ጨዋታን ታሳቢ ያደረገ ለውጥ ብዬ ነው የወሰድኩት። ነገር ግን አሰልጣኙ ከጨዋታው በኋላ የሰጠው አስተያየት በጣም ለአብዛኛው ሚዲያ ግርምት ፈጥሯል። እኔም ያልጠበቅኩት አስተያየት ነው ከቴንሃግ የተሰነዘረው። በግራ በኩል ዩናይትድ በመከላከሉ እንቅስቃሴ አደረጃጀት ከፍተኛ መዳከም ታይቶበታል። በዚህም ረገድ የራሽፎርድ አስተዋጽኦ ዝቅተኛ ስለሆነ ያንን ቦታ ለመሸፈን በጋርናቾ ነው የወሰነው ከረፍት በኋላ፣ በዛም ነው ማርከስ ራሽፎርድን የቀየርነው የሚል አስተያየት ነው የሰጡት። ይሄ ከምን መነሻ ነው የሚለው ነገር እኔ አንደኛ ግራ አጋብቶኛል። የማቲያስ ዴሊትን የመከላከል አቅም መዳከምን ከመጥቀስ ብለው ነው የራሳቸው ዝውውር ትክክል ነው የሚለውን ለማረጋገጥ የወሰዱት እርምጃ ነው። ይሄንም በጨዋታው በዘንድሮ የውድድር ዓመት ብቻ አይደለም፣ ከተጠናቀቀው የውድድር ዓመት የራሽፎርድ ብቃት እስከ ዘንድሮ ካሉት በልዩነት የሚነሳ ምርጥ የመጀመሪያ 45 ያሳለፈበት ጨዋታ ነበር። አሁን እዚህ ጋር አንድ በግሌ ያላሳመነኝ አስተያየት በአንድ ለአንድ እንቅስቃሴና position ን በአግባቡ በመጠበቅ የግራው fullback ተጋላጭ ሆኖ ነው ዩናይትድ ላይ ጎል የተቆጠረው ወይስ የማቲያስ ዴሊት በ quality ውና በተጠበቀው ደረጃ ያን ወጣት ሲሞን ኦሞሮዲዮንን mark አድርገው ክፍተት ያለውን ቦታ በአግባቡ ሸፍነው በመከላከል ስትራቴጂ ውጤታማ ባለመሆን የተቆጠሩ ግቦችን ከግራ በኩል የተከፈተ ነው ብሎ መሸፈን ነው ወይስ በአንድ ለአንድ ግንኙነት ሊቀረፍ የሚችልና የ position ስህተትን ዩናይትድ ባስተናገደው ግብ ላይ ያንን ክፍተት በአግባቡ ተመልክቶ ከመድፈን ይልቅ ገና ለገና በ transition ኳሶች የሚከፈቱ space ኦችን ታሳቢ ተደርጎ ነው እንግዲህ የግራው በኩል በታየው ክፍተት ማርከስ ራሽፎርድን የቀየርነው የሚል ብዙም አሳማኝ ያልሆነ፣ ተገቢ ያልሆነ አስተያየት። አሁን እንግዲህ የራሽፎርድ quality ለዩናይትድ ደጋፊዎች ከሚስተው ኳስ፣ ከሚያባክነው እንቅስቃሴ ብዙ አሳማሚ ሊሆን ይችላል። ነገር ግን ራሽፎርድ የተያዘበት መንገድ አግባብ እንዳልሆነና ይሄ ተጫዋች በአግባቡ ከተያዘ ዩናይትድ ቤት ብቻ አይደለም፣ በፕሪሚየር ሊጉ ካሉ ፈጣን አጥቂዎች ውስጥ እኮ ግንባር ቀደም ሆኖ በሊጉ አስፈሪነቱን ዳግም ማሳየት ይችላል። የ2022ቱን 2023ቱን ራሽፎርድን መርሳት የለብንም። ከዚህ ቀደም በሌሎች አሰልጣኞች በሶልሽጋየርም ከሞሪኖ ጋርም የነበረው የተጫዋቹ ፍላጎትና የአሸናፊነት ተነሳሽነት የሚያሳየው እንቅስቃሴ፣ ነገር ግን ጥሩ በነበረበት ምሽት በአሰልጣኙ መወደስና ሜዳ ውስጥ ቢቆይ ዳግም ውጤት መቀየር እየቻለ የነጋርናቾ ከልምድ በራቀ መልኩ በቸልተኝነት ዝም ብሎ የሚደረግ ሙከራ፣ ይሄ ለቡድኑ እንቅስቃሴ በራሳቸው ቀጥተኛ አስተዋጽኦ በሌላቸው፣ የቡድኑ ውጤት በማይቀይር መልኩ፣ ነገር ግን ተጫዋቹ በቁጥር ደረጃ ተንቀሳቅሷል፣ ሙከራ አድርጓል የሚባል ቡድኑ ላይ ግን ቀጥተኛ አስተዋጽኦ የሌለውን እንቅስቃሴ ሲያደርጉ እንዴት ነው በመከላከሉ በኩል የግራ fullback ኡን በጋርናቾ ለመሸፈን ያሰብነው ስትራቴጂ ነበር። በዛም ነው ራሽፎርድን የቀየርነው። ይሄ እንግዲህ እኔም በበኩሌ ብዙም የጨዋታው ትልቅ ልዩነት የነበረ እንቅስቃሴም አልነበረም። ምክንያቱም ልዩነት ፈጣሪ የነበረው ለዩናይትድ ራሽፎርድ እንጂ ከረፍት በኋላ ተቀይሮ position ኑን ለመከላከል በመረጡት ስትራቴጂ ላይ አስተዋጽኦ አድርጓል የተባለው ጋርናቾ ሳይሆን ግብ ያስቆጠረው፣ ግብ የሆነ ኳስ አመቻችቶ ያቀበለው ራሽፎርድ ነው የሚል ምልከታ ነው ያለኝ በግሌ ስመለከት። እና እንግዲህ አሰልጣኙም ብዙ አወዛጋቢ አስተያየትም እየሰጡ ነው። በቀጣይ በቪላ ፓርክ እሁድ ዕለት ዩናይትድ ከአስቶን ቪላ ጋር ይጫወታል። ምን አይነት ጨዋታ ይጠብቃቸዋል? እንግዲህ የምናየው ነው የሚሆነው። አስቶን ቪላ የአንድ ቀን እረፍት አግኝቷል። ሮብ ምሽት ነው ያደረገው። ዩናይትድ ሐሙስ ነው የተጫወተው። ቪላ የተጫወተው በሜዳው ነው። ዩናይትድ ግን ከእንግሊዝ ወጥቶ በፖርቱጋል ተጉዞ መጥቶ ነው እንግዲህ አንድ ትርፍ ጊዜ፣ አንድ ትርፍ ቀን የማገገሚያ ያገኘው አስቶን ቪላ። ዩናይትድ ለጨዋታው በአንድ ትርፍ ቀን ተበልጦ ለአስቶን ቪላው ጨዋታ የሚዘጋጅበት፣ ያውም ከሜዳ ውጪ የተደረገ ጨዋታና ይሄ ምናልባት በጨዋታው ላይ በአካል ብቃት በኩል ጠንክሮ የመገኘትና የመዳከምን ጉዳይ በልዩነት ሊነሳ ይችላልና አንዳንዴ ሐሙስ ዕለት የሚጫወት ቡድን በአብዛኛው መልኩ የማገገሚያ ጊዜ ስለሚያንሰው እሁድ ለሚደረግ ጨዋታ በሙሉ ፊት ሆኖ ለመገኘት ይቸገራልና ያው የማይኑና የኡጋርቴም እረፍት ማድረጋቸው፣ በትናንትናው ጨዋታ ባለመጫወታቸው የተለየ ድካም ቆጥበው እንግዲህ ተጫዋቾቹም በቋሚነት ለቪላው ጨዋታ ይመለሳሉ የሚል ግምት አለ። በአጠቃላይ ግን ለዩናይትድ ከሽንፈት ያዳነችዋን ግብ ሃሪ ማጓየር እንግዲህ እንደ አሜሪካዊው magic፣ እንደ ሁዲኒ ነው በመጨረሻ ደቂቃ ተገኝቶ ግቧን ያስቆጠረው። ከዚህ በፊት ቴንሃግ ሃሪ ፖተርን አንስቶ ነበር። አሁን ደግሞ እኛ የጋርዲያንን ርዕስ ተጠቅመን ሃሪ ሁዲኒ ብለናል። ፕሮግራማችንን በዚህ ያጠናቀናል። Like በማድረግ ተደራሽነቱ እንድታሰፉ፣ subscribe በማድረግ ደግሞ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ከዚህ ፕሮግራም መጠናቀቅ በኋላ የቼልሲን የኮንፈረንስ ሊግ ምሽትን ምን ይመስላል የሚለውን በተወሰነ መልኩ ተወያይተን ወደ እናንተ ይዘን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።